ተመልሰን ተገናኘን። የተከበራችሁ ተመልካቾቻችን፣ ዜና መጽሔታችን የስፖርት የዘገባ ሰዓት ላይ ነው የሚገኘው። ሀና ማርያም መስፍን ደግሞ መረጃዎችን ታደርሰናለች። ሀና፣ ወደ መረጃዎች።
አመሰግናለሁ። አብራችሁን ቆዩ የተከበራችሁ ተመልካቾች፣ የሀገር ውስጥ መረጃዎችን ቀዳሚ በማድረግ እንጀምራለን። የዝውውር ጉዳይን የምንመልከት። ባህር ዳር ከነማ የቀድሞ ተጫዋቾቹን ግርማ ዲሳሳና ወንድሜነህ ደረጀን አስፈርሟል። እነዚህ ተጫዋቾች እንግዲህ ከዚህ ቀደም በመቻልና በኢትዮጵያ ቡና ቆይታ እንደነበራቸው ይታወሳል። ግርማ ዲሳሳ ያለፉትን 2 ዓመታት ከመቻል ጋር ቆይታ አድርገው እንደነበረ ይታወሳል። ያለፈው ዓመት ላይ ደግሞ ወንድሜነህ ደረጀ የተከላካዩ ከኢትዮጵያ ቡና ጋር ቆይታ ማድረጉን እንደዚሁም ደግሞ የተለያዩ ከነሱ የሚጠበቁ እንቅስቃሴዎችን ሲያደርጉ እንደነበረ እናስታውሳለን። እነዚህ ተጫዋቾችም እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን እስካሁን ድረስ የጸደቀ ውል ነው ባይልም ከባህር ዳር ከተማ ጋር ለመመለስ መስማማታቸውን ከክለቡ የተገኘው መረጃም እንደዚሁም ሶከር ኢትዮጵያ ያስነበበው ጽሁፍም ያመላክታል። በተለይም ባህር ዳር ከነማ ወደ ፕሪሚየር ሊግ እንዲያድግ በማድረግ በኩል የሁለቱ ተጫዋቾች ሚና ትልቅ እንደነበረ እናስታውሳለን። ባህር ዳር ከነማ ከማስፈረሙም በተጨማሪ የሚለቃቸው ተጫዋቾች እንዳሉም እንደዚሁ ከሶከር ኢትዮጵያ ያገኘነው መረጃ ያመላክታል። ፍራኦል ተከላካዩ ማለት ነው እንደዚሁም ሊለቅ እንደሆነ እየተነገረ ነው የሚገኘው። ከተጫዋቾች ዝውውር ጋር በተገናኘ ሲዳማ ቡና ማንሳት እንችላለን። በዚህ የክረምቱ የዝውውር ገበያ ያለፈው ዓመት ላይ ጥሩ ጥሩ በየክለቦቹ የነበሩ ተጫዋቾችን እየሰበሰቡ ነው የሚገኙት። ከእነሱ መካከል አንደኛው የኢትዮጵያ ቡናው መስፍን ታፈሰ ነው። ሌላኛው ደግሞ የባህር ዳር ከነማው ያሬድ እናገኘዋለን። እነዚህ ሁለት ተጫዋቾች በቀሪ ጊዜያት ምናልባትም የሲዳማ ቡና አካል ሆነው ልንመለከታቸው እንደምንችል በዚህ የዝውውር ገበያ እያየን እንገኛለን። በፓሪስ ኦሎምፒክ ዛሬ ረፋድ ላይ በወንዶች 20 ኪሎ ሜትር እርምጃ ኢትዮጵያዊ ምስጋና ዋቁማ ስድስተኛ በመውጣት ዲፕሎማ አግኝቷል። የፓሪስ ኦሎምፒክ የአትሌቲክ ውድድር በጠዋቱ ቆይታው እንግዲህ በወንዶችም በሴቶችም የ20 ኪሎ ሜትር እርምጃዎችን አከናውኗል። በዚህ የተካፈለው ኢትዮጵያዊ አትሌት ምስጋና ዋቁማ ስድስተኛ ሆኖ አጠናቋል። የገባበት ሰዓትም 1 ሰዓት ከ19 ደቂቃ ከ31 ሰከንድም ሆኗል። ይህም የኢትዮጵያ የርቀቱ ክብረ ወሰን ሆኖ ተመዝግቧል። የግሉ ምርጡ ፈጣኑም ሰዓትም ሆኖለታል። ምስጋና ኋላ ላይ በሰጠው አስተያየትም ሜዳሊያ ጠብቄ ነበር፣ ነገር ግን በኦሎምፒክ መድረክ ያስመዘገብኩት ጥሩ ሰዓት ስለሆነ በውጤቱ ደስተኛ ነኝ ሲል ተናግሯል። የሜዳሊያ ደረጃዎችን የኢኳዶር፣ ብራዚልና የስፔን አትሌቶች በመውሰድ ቀዳሚ ሆኗል። ዳንኤል ፒንታዶ ከኢኳዶር 1 ሰዓት ከ18 ደቂቃ ከ55 ሰከንድ በመግባት የወርቅ ሜዳሊያ ወስዷል። በኦሎምፒኩ የኢኳዶርን የመጀመሪያ ሜዳሊያ ማስገኘትም ችሏል። የብራዚሉ ቦንፈም ሁለተኛ እንዲሁም የስፔኑ ማርቲን ሶስተኛ ሆነው ብርና ነሐስ ወስደዋል። በሴቶቹ ቻይናዊቷ ያንግ 1 ሰዓት ከ13 ደቂቃ ከ16 ማይክሮ ሰከንድ በመግባት ቀዳሚ ሆናለች። ቻይና በዚህ የውድድር መድረክ 10ኛ ወርቋንም ማግኘት ችላለች። የስፔኗ ፔሬዝ፣ የአውስትራሊያዋ ሞንታንግ ሁለተኛና ሶስተኛ ሆኗል። እስካሁን ያለውን የሜዳሊያ ሰንጠረዥ ስቱዲዮ እስከገባንበት ጊዜ ድረስ ቻይና በ10 ወርቅ፣ በ7 ብርና በ3 ነሐስ ትመራለች። ፈረንሳይና ጃፓን እያንዳንዳቸው 8 8 ወርቆችን በመያዝ ሁለተኛና ሶስተኛ ላይ ሆነዋል። ለኢትዮጵያ ብሔራዊ ቡድን መዳከም የውጭ ሀገር ተጫዋቾች ተጽዕኖ ድርሻ እንዳለው ተገለጸ። በኢትዮጵያ ፕሪሚየር ሊግ የሚሳተፉ ክለቦች ለግብ ጠባቂና ለአጥቂ ስፍራ የውጭ ሀገር ተጫዋቾችን መምረጣቸው ለብሔራዊ ቡድን አሰልጣኞች ፈተናም ሆኗል። በሊጉ ዘንድሮ 37 የውጭ ተጫዋቾች የተሳተፉ ሲሆን ግማሽ ያህሉ የሊጉ ክለቦች ደግሞ የውጭ ሀገር ግብ ጠባቂዎችን በቋሚነት ይጠቀማሉ። አንተነህ ተስፋዬ።
Was opened. Ball bubbles at the back, hits the upright, and eventually goes in.
በዓለም አቀፍ ደረጃ በእግር ኳስ ስፖርት ውጤታማ የሆኑ ብሔራዊ ቡድኖች ለውጤታማነታቸው ዋናው ምክንያት በውስጥ ሊጋቸው የሚገኙ ክለቦች ጠንካራ መሆናቸው እንደሆነ ይነገራል። የኢትዮጵያ ብሔራዊ ቡድን በ2026 የዓለም ዋንጫ ማጣሪያ ጨዋታ ሶስቱን ጨዋታ በአቻ ውጤት ሲያጠናቅቅ አንድ ጨዋታ ተሸንፏል። ብሔራዊ ቡድኑ ውጤታማ መሆን አለመቻሉም ይገለጻል። ለብሔራዊ ቡድኑ እንቅስቃሴ ደካማ መሆን በርካታ ምክንያቶች የሚነሱ ቢሆንም በኢትዮጵያ ፕሪምየር ሊግ የሚሳተፉ ክለቦች ጠንካራ ለመሆናቸው ክለቦች ለሀገር ውስጥ ተጫዋቾች ቅድሚያ ከመስጠት ይልቅ ለውጭ ተጫዋቾች ቅድሚያ ተሰላፊ እንዲሆኑ ማድረጋቸው በብሔራዊ ቡድኑ ውጤት ላይ ተጽዕኖ መፍጠሩን የኢትዮጵያ እግር ኳስ ፌዴሬሽን ማርኬቲንግና ኮሚኒኬሽን ዳይሬክተሩ አቶ አብርሃም ገብረ ማርያም በስልክ አስተያየታቸውን ሰጥተዋል።
ከብሔራዊ ቡድን ጋር በተያያዘ ደግሞ በግብ ጠባቂ ስፍራ ላይ በተለይ ያሉት አማራጮች ዝቅ ማለታቸው ለአሰልጣኞቻችን ፈተና ሆኗል ማለት እንችላለን። በዘንድሮ ውድድር ዓመት ከ37 ተጫዋቾች ካሉት ውስጥ ስምንቱ በግብ ጠባቂ ስፍራ ላይ ያሉ ናቸው። አብዛኞቹ እየተጫወቱ ይገኛሉ።
ግማሽ ያህሉ የፕሪሚየር ሊጉ ክለቦች ግብ ጠባቂዎች የውጭ ተጫዋቾች ናቸው። ይህም በአሰልጣኞች ምርጫ ላይ ተጽዕኖ ፈጥሯል። በግብ ጠባቂዎችም ክፍተት መኖሩን አመልክተዋል።
ከ16ቱ ስምንቱ ክለቦች የውጭ ተጫዋቾች የውጭ ግብ ጠባቂ የሚጠቀሙ ከሆነ አሰልጣኞቻችን የብሔራዊ ቡድን ምርጫ ሲያከናውኑ ከስምንት ክለብ ነው ማለት ነው ሊመለከቱ የሚችሉት። አሊያም በብቃታቸው ከተማመኑ በተጠባባቂ ወንበር ላይ የሚገኙ ተጫዋቾችን ለመምረጥ ይገደዳሉ ማለት ነው። ስለዚህ ብዙ ጊዜ የምናስተውለው የግብ ጠባቂ ላይ ያለ ክፍተት ከዚህ የመነጨ ነው ተብሎ ይታሰባል።
ከግብ ጠባቂ በተጨማሪ የሊጉ ክለቦች በአጥቂ መስመርም የውጭ ተጫዋቾች ቅድሚያ ምርጫ ማድረጋቸው በብሔራዊ ቡድኑ ውጤት ላይ ተጽዕኖ ፈጥሯል። 10 የውጭ ሀገር ተጫዋቾች ቅድሚያ ተሰጥቷቸው እየተጫወቱም ይገኛሉ። ይህም በብሔራዊ ቡድኑ በማጥቃቱ እንቅስቃሴ ደካማ እንዲሆን አድርጎታል። ብሔራዊ ቡድኑ ካካሄዳቸው አራት ጨዋታዎች ማስቆጠር የቻለው ጎል አንድ ብቻ ነው። ይህም ክፍተቱን በጉልህ ያሳያል።
Have a chance, real chance here. Oh, the equaliser a minute later.
በአጥቂ ስፍራ ላይም በተመሳሳይ ባለፈው የውድድር ዓመት እንዲሁም ከዛ በፊት በነበሩ ዓመታት በቅርብ ዓመታት እንደነ እስማኤል ኦሮ አጎሮ፣ እነ ሳሙኤል ሳኑሚ የመሳሰሉ ተጫዋቾች በከፍተኛ ግብ አስቆጣሪነት ሲያጠናቅቁ ተመልክተናል። በየክለቦቹም በአሁኑ ሰዓት የምንመለከተው የክለቦቹ ከፍተኛ ጎል አስቆጣሪዎች የውጭ ዜጎች ናቸው።
Kept in there by Ethiopia. Misrat in midfield.
ሊጉንም እየመራ የሚገኘው ኤርትራዊ አሊ ሱሌማን ነው።
Picked up by Million Solomon, and he's muffed out it.
ይህን ስንመለከት በአጥቂ ስፍራ ላይም አሰልጣኞቻችን ለመምረጥ ለብሔራዊ ቡድናችን ግብዓት የሚሆን ጠንካራ አጥቂዎችን ለመምረጥ የሚቸገሩበት ሁኔታ እናስተውላለን ማለት ነው።
Djibouti have the chance to score. Wandimu, who is the top scoring in the Ethiopian Premier League this season with his 13 goals.
የኢትዮጵያ ብሔራዊ ቡድን አሁን ካጋጠመው የውጤት ማጣት ችግር ሊወጣ የሚችለው ክለቦች በግብ ጠባቂና በአጥቂ ስፍራ ላይ የሚሰለፉ ተጫዋቾች ላይ ቅድሚያውን ለሀገር ውስጥ ተጫዋቾች የመጫወት እድልን መስጠት ሲችሉ ነው።
The top scorer, though, comes from Eritrea in that particular division. Here they come forward once more. And they might be through.
ይህም ከክለብ አሰልጣኝ የሚጠበቅ ተግባር ነው።
Onside here, Ethiopia to go 2-1 up, and it's gone. A brilliant save made by the debut keeper.
በፓሪስ ኦሎምፒክ ሴቶች እግር ኳስ የምድብ ጨዋታዎች ሲጠናቀቁ ሩብ ፍጻሜውን።